ጠይቃችኋለሁ። ምክንያቱም እናንተ ማለት እኮ እመቤቴን ነው የምላችሁ፣ አብዛኛውን ትልቁን ድርሻ የምትወስዱት እኮ እናንተ ናችሁ። የሁሉም ሰው ህይወት ላይ፣ social media ያለን ሰው ህይወት ላይ ትልቁን ቦታ የምትወስዱት እናንተ ናችሁ። እናንተማ የማዳም ቅመሞች ቤተሰቦቻችን። ለምሳሌ እስቲ የትኛው ዓለም ላይ ነው social media ላይ እርዳታ ሲሰበሰብ የትኛውም TikToker ይሁን የትኛውም ሰው ይሁን አብዛኛው ቦታ ላይ ያላችሁት እኮ እናንተ ናችሁ። ለሰው የምትደርሱት እኮ እናንተ ናችሁ። በጣም ብዙውን ድርሻ የምትወስዱት እኮ እናንተ ናችሁ። በቃ ምንም እንዳይሰማችሁ ትልቁን ድርሻ የምትወስዱት እናንተ ናችሁ። ማርያምን እንዴ! እኔ ደግሞ በእናንተ በምን እንደተናደድኩ ታውቃላችሁ? መናደዳችሁ ማንም እኮ ሊናገራችሁ አይገባም። እናንተ ማንም ማርያምን ልጅ ጥሎ ይመጣ አለ፣ እናት አባት በጣም ብዙ ነገር ጥሎ ይመጣ አለ፣ ተደብቆ ይወጡ አሉ ምናምን ከእናንተ ውስጥ አረላ እኛም የእኛም ቪዲዮ የምታዩ የማዳም ጩኸት ምናምን የሚያሰቃያችሁ በጣም ብዙ ሰዎች አላችሁ እኮ አይደለ? ግን ኳይ ለምን በዚህ ልክ እንኳን እንደዛ ሊባል እንደቻለ በጣም ተናድጃለሁ። እመቤቴ በዛ ስም በእሷ በተናገረችው ንግግር እኔ ይቅርታ ጠይቃለሁ። ሌላዋን ነገር ተው፣ ትርፍ ነው ሁሉ እንዴ ማንነታችሁ እኮ ነው አይደለም? ለመለወጥ ነው የሄዳችሁት ምናምን፣ ግን ሊሰማችሁ አይገባም እኮ። እንዲህ አይደለም ብርታት። ጀግና ናችሁ። ማርያምን ቀውጡት፣ እንደፈለጋችሁ ቀውጡት፣ ይመቻችሁ። እመቤቴ።
እሺ ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? ሰላም ነው ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። ያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል። እኔ ነገሩ ሰሞኑን አልገባኝም። እኔ ማንኛው ተሳዳቢ ሆኖ ማንኛው መልስ እየሰጠ ማንኛው ይቅርታ እየጠየቀ እንዲሁ አላውቅም። ይሄ ልጅ እንደምታዩት ማለትም ብሩኬ ማለት ነው። በእሷ ስም በሰደበቻችሁ ሰው ስም እኔ ይቅርታ ጠይቃለሁ ብሎ ጎንበስ ብሎ ይቅርታ ሲጠይቅ ነበር። እኛን ማን ነው ተሳዳቢ ወይስ እኔ አላዳመጥኩም ልበል? ማነስ ነው? በነገራችን ላይ እኛ እኮ ያው ሲፈልጉ ይሰድቡናል፣ ሲፈልጉ ያሞግሱናል፣ ሲፈልጉ እርዳታ ብለው ይመጣሉ፣ ሲፈልጉ በቃ እንደፈለጉ እንደሚያደርጉን እኮ እኛ ቀድመን አውቀናል። እንደገና ደግሞ ሚፍታህ ወንድማችን ክብር ለመዳም ቅመሞች፣ ሁሉም ነገር ውሸት ነው ብሎ ርዕስ ጽፎ አየሁት። ይህን ወንድምዬ፣ እኛ እኮ ውሸት እንደሆነ እኮ ተረድተናችኋል እኮ፣ ተተረዳን እኮ በጣም ቆየን፣ ሰንበት በታልን እኮ የእናንተን ነገር ከተረዳን ማለት ነው። አንድ ሰው ተነስቶ ስለኛ ሲያወራ ወይም ስለ እናንተ ሲያወራ አይደለም እኮ ይሄን የተረዳ ነው፣ ቆይተናል። እኛ ጆሮ ዳባ ልበስ ብለን ነው እንጂ አሁንማ እኮ እየተረዳ ነው። I think ፍልወሰጥ ደርሰናል። ያኔ ግን ምንድነው አሁን እዚህ ማን ተሳዳቢ ሆኖ ነው ልጁ መልስ የሰጠው? ብሩኬ መልስ የሰጠው መልስ ብቻም ሳይሆን የመዳም ቅመሞች እጅግ በጣም ክብር ያላቸው ሰዎች እንደውም በእነሱ ስም ያለ እንዴት ተቋም ነው መፍጠር የምንችለው መፍጠር የምንፈልገው። እነሱ ጀግና ናቸው። እንደፈለጉም ያውሩ እንደፈለጉም ቀውጡትም የሆነ ነገር በእናንተ ስም እንደማደርግ እርግጠኛ ነኝ፣ ግን ጊዜ ይወስዳል ብሎም ሲል ነበር። እዚህ የደረሰበት ምክንያት ምንድን ነው? ምክንያቱ በነገራችን ላይ ተመሳሳይ ነገርም ሀይሜ ትናንትና አውርታ ነበር። ተመሳሳይ መልእክት ነገር ማለት ነው። እና በነገራችን ላይ እኔ ለወሬ እንኳ ራሱ ለመዳም ቅመሞች እንደዚህ አይነት ነገር መፈጠር አለበት፣ ለስደተኞች ተቋም መፍጠር አለበት። ወይም ደግሞ በቃ እንደ ወሬ ያነሳውም ሰው ከዚህ በፊት አለ ብዬ አላምንም። እኛ ትንሽ ነገር እንደሚያስደስተን ታውቃላችሁ። ወሬ እንኳ የተነሳው በዚህ በልጅ ነው። በዚሁ አጋጣሚ እናመሰግናለን። እኔ ለማንም ማሽቃበጥም ምናምንም አይመለከተኝም። እኔ ማሽቃበጥም አላቅበትም ሲጀምር ማለት ነው። ግን ይሄን ነገር የሰማሁት ፈጣሪ ለእናንተ ያሳካልን ያሳካላችሁ በሉን እንጂ ተመካክረን የሆነ ነገር ልንፈጥር አስበናል የሚል ወሬ ነው እየሰማ ያለሁት እሱ ላይ። እንደገና ደግሞ ይሄ ይቅርታ እንደፈለጋችሁ ሁኑ፣ እናንተ እንደፈለጋችሁ መሆን ትችላላችሁ። እንዲሁም ደግሞ እናንተ ሲጀምር እኔ እኮ ተናግሬያለሁ፣ እኛ መንግስት ነን ብያለሁ እኮ። በቃ መንግስትና ህዝብ ያለው contact አለ አይደለ? እንደዛ ነን እኮ እኛ ማለት እዚህ ያለነው መንግስትም ህዝብም፣ እዛ ያለው ደግሞ ተረጅ። ይሄ እኮ የታወቀ ነው። እኛም እኮ ራሳችን አሁን አሁን ሆነ እንጂ አውቀነዋል እኮ እኛም። ግን ምንድን ነው ግርግሩ? የተፈጠረው ግርግር ሊገባኝ አልቻለም። እስቲ በ comment አሳውቁኝ። ሰዳቢው ማን ነው?
የዩቱቦችን ማን ነው? በነገራችን ላይ እናውቃለን። ከካሜራ ጀርባ ሌላ፣ ካሜራ ፊት ለፊት ሌላ እንደሆናችሁ እናውቃለን። የዩቱቦችን ጉዳቸው እናውቃለን። አሁን ላይ ገብቶናል። ግን ደግሞ ያንን በማስመልከት እየተናገሩ ያሉትን ሰዎች ነው ወይስ የተደናገጠ ማህበረሰብ እንዳለ ነው የሚያሳየው። እንግዲህ የተንቢም ያው መናገሯን ከጀመረች almost 4-5 ቀን እየሆናት ነው። እንቀጥላለንም ስትል እየሰማኋት ነው። ነገሩ የሆነ ነገር የተበላሸ እንዳለ ነው የሚያሳየው። እኛ ሲጀመር እኮ ዳይመንም ስድቡንም ሁሉንም ሲፈልጉ ያሰድቡናል፣ ሲፈልጉ ያሞግሱናል፣ ሲፈልጉ ለመፈመስ ወይም ደግሞ ቻናላቸው ዘቀቅ ሲል ተነስተውም ማውራት እኛ እንደምንከተላችሁ ያውቃሉ፣ ያወራሉ። ይሄ እኮ አውቀነዋል። እኛ እኮ ታወቅነው ቆይታልን። አሁን ላይ ፍልወሰጥ ነን። በቃ አውቀነው መካከል ላይ ነን። ግን አሁን ላይ የተፈጠረውን ነገር እየገባኝ አይደለም። እንዲሁም ደግሞ ፋሲካ ማን ነው የቡታጅራ ዩቱበሮች ዘንድ የተፈጠረ ነገር እንዳለ ነው የሚያሳየው። በነገራችን ላይ የተንቢ ጉዳቸውን ልንገራቸው ባለችው ነገር በእርግጥ እየተናገረችም ነው። ብትነግረንም ባትነግረንም አውቀነዋል፣ እኛ እያወቅነው ነው አሁን ላይ ማለት ነው። ሲቀጥል ደግሞ ዛሬ እንዳውም ፋሲካም ቪዲዮ ሰርታለች መሰል በዚሁ ጉዳይ ነክ ነገር ማለት ነው። እና ዩቱብ ወይም ደግሞ social media ያሉ ሴቶች አንድም ንጹህ የለም ስትል ሰማኋት ልበል። እኛን እንደማያካትት ተስፋ እናደርጋለን። ነገሩ የሰሞኑ ነገር እየተበለሻሸ ነው። ነገሩ አልገባኝም ለምን እንደሆነ እንደዚህ የተባለው አላውቅም። የደነጋገጠ ማህበረሰብ ያለ ነው የመሰለኝ። ለማናቸውም ብሩኬ የሚያቅደውን ነገር እንዲያው በቃ እንደ ገቢያችሁ ማለት አለ አይደለ፣ ልክ የመዳም ቅመሞች ዋጋ እንዳላቸው አውቃችሁ እጅግ በጣም ከሰው እጅግ በጣም ጀግና መሆናቸውን ካወቃችሁ ቅንጭላት ካላችሁ የእሱን እቅድ ተቀላቀሉ ነው እኔ ለዩቱበሮች የማስተላልፈው መልእክት። በዚሁ አጋጣሚ ካቀዳችሁ አይቀር አቅዱና በቃ አለ አይደል የሆነ ወጣትነት የሚሰራውን ስራ ለመስራት ሞክሩ። አዎ guys፣ ያን አንዳንድ ጊዜ ቁም ነገር ስሩ ማለት ነው። ቁም ነገር ይሆናል አይደለ? አመርቂ ቁም ነገር የመዳም ቅመሞች የመዳም ቅመሞች የመዳም ቅመሞች ሁሉ ጊዜ እንትን ተማለት okay፣ እናመሰግናለን። በቃ አመሰገናችሁና አይደለ አደነቃችሁና አይደለ እናመሰግናለን። Okay፣ መደነቅ ብቻም ሳይሆን እኛ ልንመሰገን ከዛም በላይ ሊደረግልን የምንሆን ሰዎች እንደሆነ ልባችሁ ያውቃል። ስለዚህ ብሩኬ እያለው ያለው ነገር even ራሱ ለወሬ እንኳን ራሱ ገና ዛሬ ነው የሰማነው። By the way እኔ ገርሞኛል። የምር ስለገረመኝ ነው ደጋግሜ ደጋግሜ ያነሳሁት ማለት ነው። ስለዚህ ቁም ነገር ስሩ፣ ለእናንተም ይጠቅማችኋል፣ ለእኛም ደግሞ ትልቅ ደስታ ነው። እኛ የሆነ ትንሽ ነገር እንኳን አይደለም የመዳም ቅመም እንደዚህ አለ አይደለ፣ እኛ ሰው ቢሞት ሰው አንቀብር፣ እንደገና ደግሞ ሰርግ ቢሆን ሰርግ አንሄድ፣ ከሰው ጋር እንደበለቅም። የሚያስደስተን ነገር ትንሽ ነገር ራሱ ደስ ያስደስተናል by the way። ስለዚህ አንዳንድ ጊዜ ቁም ነገር ለመስራት ሞክሩ። ሁሉ ጊዜ ካሜራ ላይ እየመጣችሁ እየተደቀናችሁ ማስቀናት፣ ቅናት፣ ምን አይነት ነገር በቃ የሆነ አንድ አይነት ነገር መንጣቱ አንድ አይነት ነገር ብቻ ማንጣቱ ለእናንተም ብዙም ያኔ ጭማሮ ነገር የለውም። አንዳንድ ጊዜ ለየት ያለ ነገር በመልካም ነገር መልካም ነገር ጥሩ ነው ለእኛም ለእናንተም። መልካም ነገር ስትሰሩ ደግሞ በተለይ በተለይ ብዙ የሚከድበት ቦታ አለ። ብዙ የሚከድበት ችግራችሁ እናንተ ዩቱበሮች ትንሽ እንትን ካላችሁ በቃ ቀጥታ ወደ ውጭ ነው የምትሄዱት። ወደ ውጭ የማያስከድ መልካም እጅግ በጣም መልካም ስራ ሞልቷል። ስለዚህ አንዳንድ ጊዜ ቀየር ያለ ነገር ለማምጣት ሞክሩ ነው ማለት የምፈልገው። ብቻ የሆነ ድራማ ሁልጊዜ ድራማ ድራማ አይሰለችም? ግን በነገራችን ላይ እኔ እንደምለው በቃ አይሰለቻችሁም? አዳዲስ ነገር አለ የሚከድበት ቦታ በጣም አዳዲስ ነገር አለ። ሁል ጊዜ ስለ ሰዎች ወይም ደግሞ ስለ አለ አይደለ በቃ እንደዛ አይነት ነገር ነው እየተደረገ ያለው ማለት ነው። ለማናቸውም እስቲ comment ላይ አሳውቁኝ የተፈጠረውን ነገር እስቲ እኔ የሚብራራልኝ ወይስ በቃ እኔ አንድ ሰዓት ተቀምጬ ማየት አለብኝ ቪዲዮውን?
እኔ አንድ ሰዓት ቁጭ ብዬ ማየት ጊዜም የለኝም። By the way ያልገባኝ ነገር ስላለ ነው። እና ስለምታበረታቱ ደግሞ ጓደኞቼ በጣም አመሰግናለሁ። የኔ መሰሎች ማለት ነው። መልካም